በብዙ ኦንላይን ገበያዎች ላይ እቃዎችን ወይም ማንኛውንም የምትፈልጉትን ነገር ለመገበያየት ክፍያ በምን እንፈጽም ስትሉ ለነበራችሁ ሰዎች ክፍያውን የምትፈጽሙበትን virtual card እንዴት እንደምትከፍቱና እንዴት እንደምትጠቀሙበት አብረን እናያለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። በመጀመሪያ የ Bybit account ያስፈልጋችኋል። ይህንንም ለማድረግ Play Store ላይ በመግባት Bybit ብላችሁ search ታደርጋላችሁ። በመጀመሪያ ላይ የሚመጣላችሁን አማራጭ install ታደርጋላችሁ። Install ካደረጋችሁ በኋላ open የምትለዋን click ታደርጓታላችሁ። በመቀጠል sign up የምትለዋን click ታደርጓትና ኢሜይላችሁንና password አስገብታችሁ create ታደርጋላችሁ ማለት ነው። ኢሜይላችሁን verify እንድታደርጉ ይጠይቃችኋል። Verify ታደርጉለታላችሁ። በመቀጠል ደግሞ verify now የምትለዋን አንድ ጊዜ click በማድረግ ሙሉ information ኣችሁን ታስገባላችሁ ማለት ነው። እዚች ጋር ደግሞ የምትኖሩበትን ሀገርንና በምን verify እንደምትፈልጉ ታስገቡለታላችሁ። ID card አለ፣ ፓስፖርት አለ፣ driving license አለ። በምትፈልጉት confirm ትሉታላችሁ ማለት ነው። በመቀጠል ደግሞ identity verification ኑ በምን መልኩ ተቀባይነት እንደሚኖረው እና እንደማይኖረው እዚህ ጋር በደንብ ያሳያችኋል። ይሄንን በደንብ ካያችሁ በኋላ ታስገቡለታላችሁ ማለት ነው። Continue የሚለውን አንድ ጊዜ click ትሉታላችሁ። በመቀጠል ደግሞ ልታስገቡት የፈለጋችሁትን document ኣችሁን ፊት ለፊቱንና ጀርባውን እንደምታዩት scan ታስደርጉታላችሁ ማለት ነው። ይህንን ከጨረሳችሁ በኋላ ወደ Bybit home page በመመለስ ካርድ የምትለዋን አንድ ጊዜ click ታደርጓታላችሁ። ከዛ በኋላ እንደዚህ አይነት interface ሲያመጣላችሁ active card የምትለዋን አንድ ጊዜ click ታደርጓታላችሁ። በመቀጠል next የምትለዋን click እናደርጋለን። ከዛ በኋላ ደግሞ ከስር I agree የምትለዋን click ታደርጉና submit የምትለዋን ትነኳታላችሁ ማለት ነው። የ virtual card ጥያቄያችንን በሚገባ ልከናል ማለት ነው። በመቀጠል ደግሞ view my Bybit card የምትለዋን click እናደርጋታለን። ከዛ በኋላ ማሟላት ያለብንን information ኖች ያመጣልናል። እነሱን በአግባቡ እንሞላለን ማለት ነው። በመጀመሪያ address ኣችንን እንሞላለን ያለንበትን። በመቀጠል ደግሞ postal code ኣችን፣ postal code ካለን አለን፣ ከሌለን ደግሞ 00 ብንለውም normal ነው፣ ችግር የለውም። በመቀጠል city ያችንን እንሞላለን ያለንበት። ከዛ በኋላ next እንለዋለን። እዚህ ጋር ደግሞ area code ኣችንን አስገብተን ስልክ ቁጥራችንን እንሞላለን ማለት ነው። ከዛ በኋላ submit እንለዋለን። በስተመጨረሻ ከኢሜይላችን verification code ይልክልናል። እሱን እናስገባለን ማለት ነው። በቀላሉ virtual card ኣችንን አውጥተን ጨርሰናል ማለት ነው። ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ። ይመቻችሁ።